አሜሪካ በግጭት ምክንያት ተፈናቅለው በአማራ ክልል ለሚገኙ የህብረተሰብ ክፍሎች የሚደረገውን ድጋፍ አጠናክሬ እቀጥላለሁ ስትል በኢትዮጵያ በሚገኘው ኤምባሲዋ ጉዳይ አስፈጻሚ ትሬሲ ጃኮብሰን በኩል አስታውቃለች። አምባሳደር ትሬሲ ጃኮብሰን በሰሜን ጎንደር የሚገኘውን የዳባት የሀገር ውስጥ ተፈናቃዮች መጠለያ በጎበኙበት ወቅት የጦርነቱ ዳፋ በቤተሰቦች ላይ የሚያደርሰውን ተጽዕኖ መታዘባቸውንና የአሜሪካ ድጋፍም በዚህ ረገድ የሰዎችን ሕይወት ለመታደግ የሚኖረውን ፋይዳ መመልከታቸው ተነግሯል። በአጠቃላይ ከሰሜኑ ጦርነት ጋር በተያያዘ አሜሪካ ከ9.4 ሚሊዮን በላይ ለሚሆኑ ተፈናቃዮች መጠለያን ጨምሮ አስቸኳይ የሰብአዊ ድጋፎችን እያደረገች መሆኗም በዚሁ ጊዜ ተገልጿል። ባለፈው የፈረንጆቹ 2021 ዓመትም ለሰብአዊ እርዳታና በጤናው ዘርፍ ለሚውል ድጋፍ የ1.3 ቢሊዮን ዶላር ልገሳ ለኢትዮጵያ መስጠቷን ጨምሮ ያሰፈረው በኢትዮጵያ የአሜሪካ ኤምባሲ የማህበራዊ ትስስር ገጽ ነው። የትዳር አጋሮቻቸውን ላጡ ወገኖች ከ3.5 ሚሊዮን ብር በላይ ድጋፍ ተደረገ። በአፋር ክልል ለሚገኙና በጦርነት ምክንያት ትዳራቸውን ላጡ ዜጎች የሚሆን ነው የተባለውን ድጋፍ ያደረገው የሴቶችና ማህበራዊ ጉዳይ ሚኒስቴር መሆኑን ከኢትዮጵያ ዜና አገልግሎት ያገኘነው መረጃ ያመላክታል። ትላንት ድጋፉ በተደረገበት ወቅት በድር ኢትዮጵያ ዓለም አቀፍ የሙስሊሞች በጎ አድራጎት ድርጅት ለእነዚሁ ዜጎች 1 ሚሊዮን ብር ድጋፍ ለማድረግ ቃል መግባቱንም ሰምተናል። የዓለም ጤና ድርጅት በየዓመቱ 41 ሚሊዮን የሚሆነው የዓለም ሕዝብ ተላላፊ ባልሆኑ በሽታዎች አማካኝነት ለህልፈት ይዳርጋል አለ። ለእነዚህ በሽታዎች ከሚዳርጉን መንስኤዎች መካከል ደግሞ ጤናማ ያልሆነ የአመጋገብ ስርዓት ከፍ ያለ ድርሻ እንዳለው ነው ጤና ልማትና ጸረ ወባ ማህበር ትላንት ከባለድርሻ አካላት ጋር ባደረገው የምክክር መድረክ የገለጸው። ከሞት ምጣኔው 31.5 ሚሊዮኑ ደግሞ ዝቅተኛና መካከለኛ ገቢ ካላቸው ሀገራት እንደሆነና 15 ሚሊዮኑ ከ30 እስከ 69 የዕድሜ ክልል ውስጥ እንደሚገኙ የድርጅቱ ጥናት አመላክቷል። ከነዚህ መካከል trans fat የሆኑ ምግቦች ተጠቃሽ ሲሆኑ trans fat በፈሳሽ የምግብ ዘይት ወይም ቂቤ ውስጥ የሃይድሮጂን ንጥረ ነገር በመጨመር በከፊል ወይም ሙሉ በሙሉ እንዲረጋ በማድረግ የሚፈጠር የስብ አይነት ነው ብለዋል። ይህ አይነቱን ተግባር ደግሞ በፋብሪካ በማቀነባበር በሚዘጋጁ ምግቦች ላይ ጣዕማቸው ለረጅም ጊዜ ሳይለወጥ እንዲቆዩ በሚል የሚደረግ መሆኑም በመድረኩ ተገልጿል። ይሁን እንጂ እንደ አውሮፓውያን አቆጣጠር በ2018 የዓለም ጤና ድርጅት ባወጣው መረጃ መሰረት በልብ ህመም ከሚሞተው የዓለም ሕዝብ መካከል 28% በ trans fat ምክንያት መሆኑንና በየዓመቱም 540 ሺህ ሰዎች ለህልፈት እየተዳረጉ መሆኑም ተነግሯል። ዜናው የሪፖርተራችን የማዕዶት አየለ ነው። ከመጪው መስከረም ወር ጀምሮ በሁሉም ክልሎች የአዳሪ ትምህርት ቤቶች ግንባታ እንደሚጀመር ተነግሯል። የተባለው በአማራ ክልል በጦርነት የወደሙ ትምህርት ቤቶችን መልሶ ለመገንባት በደሴ ሆጤ አጠቃላይ ሁለተኛ ደረጃ ትምህርት ቤት የመሰረተ ድንጋይ በተቀመጠበት ወቅት ሲሆን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋና የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ የመሰረተ ድንጋዩን ማስቀመጣቸው ተገልጿል። በስነ ስርዓቱ ላይ እንደተጠቆመው የሚገነቡት ትምህርት ቤቶች የወደፊቶቹ የኢትዮጵያ ትምህርት ቤቶች አቅጣጫ ማሳያዎች መሆናቸው የተገለጸ ሲሆን አዳሪ ትምህርት ቤቶቹ ከመጪው መስከረም ወር ጀምሮ በሁሉም ክልሎች ግንባታቸው እንደሚጀመር ፕሮፌሰር ብርሃኑ ነጋ መናገራቸው ተመልክቷል። የክልሉ ርዕሰ መስተዳደር ዶክተር ይልቃል ከፋለ በበኩላቸው እንደ አዲስ በሚገነቡት ትምህርት ቤቶች ልጆች በእውቀት በክህሎትና በአመለካከት ተምረው ጊዜውን እንዲመጥኑ ማብቃት እንደሚገባ በመጠቆም ሚኒስቴሩ በክልሉ የወደሙ ትምህርት ቤቶች በተሻለ ጥራት መልሰው እንዲገነቡ በማድረጉ ማመስገናቸውን ከሚኒስቴሩ የማህበራዊ ትስስር ገጽ ተመልክተናል። የኢትዮጵያ አየር መንገድ ከቦይንግ ግሎባል ሰርቪስ ጋር በመንደርደርና በመነሳት ወቅት የሚጠቀምበትን የጎማ ዘንግ ለመጠገን የሚያስችል ስምምነት ተፈራረመ። አየር መንገዱ የተፈራረመው በተለይ ረጅም ጊዜ ያገለገሉ የቦይንግ 787 አውሮፕላኖች ለማረፍ የሚያገለግላቸውን የአውሮፕላን የጎማ ዘንግ መለወጥና መጠገን በሚቻልበት ጉዳዮች ላይ ነው። ከዚህም በተጨማሪ በተደረገው ስምምነት አውሮፕላኖቹ ለ5 ዓመታት ያህል የሚኖራቸውን የደህንነት ሁኔታ ለማስተዳደር የሚያስችል እንደሆነም ተነግሯል። የኢትዮጵያ አየር መንገድ አውሮፕላኖችን በመጠገንና መለዋወጫዎችን በማቅረብ በአፍሪካ አንጋፋ ቢሆንም እንኳን ይህ ስምምነት ከግሎባል አሊያንስ ጋር ያደረገው የ787 ሞዴል አዲስ በመሆኑ እንደሆነም ተገልጿል። በሌላ ዜና አየር መንገዱ A350 900 ሞዴል ያላቸውን አራት አውሮፕላኖች ወደ A350 1000 ሞዴል ለመቀየር የመጨረሻው ምዕራፍ ላይ እንደሚገኝ አስታውቋል።
በድሬዳዋ ከተማ አስተዳደር በአንጋፋው አርቲስት አሊ ቢራ ስም ፓርክ መሰየሙ ተነገረ። ትላንት በተካሄደው በዚሁ መርሃ ግብር ላይ አርቲስቱን ጨምሮ የቱሪዝም ሚኒስትሯ አምባሳደር ናሲሴ ጫሌና የአስተዳደሩ ከፍተኛ አመራሮች እንዲሁም ሌሎች በከፍተኛ የመንግስት አመራር ላይ የነበሩ የከተማዋ ተወላጆች ተገኝተዋል። ለከተማዋ እድገትና ልማት ከፍተኛ አስተዋጽኦ አድርገዋል ላላቸው ግለሰቦች በስማቸው ቦታ እየሰየመ የሚገኘው የድሬዳዋ ከተማ አስተዳደር አሊ ቢራ ፓርክ ብሎ ከሰየመው መናፈሻ በተጨማሪ በከተማዋ የሚገኘውን ረጅም ዕድሜ ያስቆጠረ ድልድይ በማደስ በ1960ዎቹ ከተማዋን በከንቲባነት በመሩት አልፍሬድ ሻፊ ስም መሰየሙ ተሰምቷል። በዚህም ወቅት የቱሪዝም ሚኒስትሯ አምባሳደር ናሲሴ ጫሊ ለኢትዮጵያ ታላቅ ውለታ የፈጸሙ ጀግኖችን መዘከርና ማስታወስ ብሎም በስማቸው ቅርስ ማኖር አስፈላጊ መሆኑን ተናግረዋል።